ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? የኔ ያለው ፈጣሪ የተመሰገነውን ሰላማችሁ ብዝት ይበል። በቅንነት ገብታችሁ subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቪዲዮ በሰራው ሰዓት notification እንዲደርሳችሁ የደውል ምልክቷን ተጫኗት። ቪዲዮ like፣ comment፣ share አድርጉ። ዛሬ ላሳያችሁ የፈለግኩኝ ሀላ አሰራር ነው። አብራችሁኝ ተመልከቱ። ውድ ተመልካቾቻችን ሀላ ለመስራት የሚያስፈልገን ነገሮች ሰሚድ፣ ስኳር፣ የቾኮሌት powder፣ ወተት፣ baking powder፣ قشطة፣ ዘይት፣ ግማሽ ብርጭቆ ውሃ እንዲሁም ቀረፋ ከስኳር አንድ ላይ ተደባልቆ የተፈጨ ነው የሚያስፈልገን። ባዘጋጀነው ሳህን ላይ አንድ ኩባያ ሰሚድ እንጨምራለን። ግማሽ ኩባያ ስኳር እንጨምራለን። አንድ ኩባያ ወተት እንጨምራለን። ግማሽ ኩባያ ዘይት እንጨምራለን። አንድ ከግማሽ የሾርባ ማንኪያ የቾኮሌት powder እንጨምራለን። እንዲሁ ቀረፋ ከስኳር አንድ ላይ ተደባልቆ የተፈጨ የሾርባ ማንኪያ አንድ እንጨምራለን። አንድ ከግማሽ የሻይ ማንኪያ baking powder እንጨምራለን። አንድ قشطة እንጨምራለን።
በዚህ መልኩ ሁሉንም ጨምረን ካቀላቀልነው በኋላ ግማሽ ብርጭቆ ውሃ አዘጋጅተን ትንሽ ትንሽ ጠብ እያደረግን እናቦካዋለን ማለት ነው። በዚህ መልኩ በደንብ አድርገን ካቦካነው በኋላ ባዘጋጀነው ሳህን እንጨምረዋለን። በዚህ መልኩ ሳህን ውስጥ አድርገን ካበቃን በኋላ oven ኣችን በመጀመሪያ እናሞቀዋለን። Oven ውስጥ ከተነው ለ10 ደቂቃ እናበስለዋለን። ውድ ተመልካቾቻችን፣ አሁን ሳህን ውስጥ ያደረግኩት ስኳርና ወተት ነው። አንድ ላይ አድርጌ ለብቻውን አዘጋጅቻለሁ።
ውድ ተመልካቾቻችን አሁን ሁለተኛ step ነው። ክሬም ለማዘጋጀት አንድ ነስተላና جبن ኬሪ በማድረግ አንድ ላይ አዘጋጃለሁ ማለት ነው። ውድ ተመልካቾቻችን በዚህ መልኩ ክሬሙን ካዘጋጀን በኋላ ሀላውም ደርሶልናል ከ10 ደቂቃ በኋላ። አሁን ከላዩ ላይ የማደርገው ቅድም ያዘጋጀሁት ወተትና ስኳር ከላዩ ላይ አደርገዋለሁ። በዚህ መልኩ ወተቱና ስኳሩ ያዘጋጀሁት ከላዩ ላይ ካደረግኩኝ በኋላ ሁለተኛ step ያዘጋጀሁት ክሬም ነው። እሱ ነው ከላዩ ላይ ማደርገው።
ውድ ተመልካቾቻችን፣ በዚህ መልኩ ክሬሙ ከላይ ላይ አድርጌ ካበቃሁኝ በኋላ ለ20 ደቂቃ ፍሪጅ ውስጥ ከተዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። ውድ ተመልካቾቻችን፣ ከ20 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። ሀላው ይህ ይመስላል። በጣም ጣፋጭ ሀላ ነው፣ ትወዱታላችሁ። በቅንነት ገብታችሁ subscribe ያላደረጋችሁ subscribe አድርጉ። ብዙ ነገር እንማማራለን ብዬ ተስፋ አደርጋለሁ። ሁላችሁም ቤታችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። በቀጣይ ቪዲዮ እንገናኝ።